Alright, ትክክለኛው መልስ የትኛው ነው? At, on, in። የእነዚህ መልስ ከማየታችን በፊት መቼ መቼ እንደምንጠቀማቸው እንመልከት። So መጀመሪያ ላይ year የሚለውን እንመለከታለን። አመት ማለት ነው። Years እንላለን። ከሱ አነስ የሚል ደግሞ ምን አለ? Seasons አለ። Seasons። ከ season አነስ የሚል ምን አለን? Months። ከዛ ደግሞ ወረድ ስንል days and then hours። እነዚህን ካወቃችሁ በኋላ እነዚህ እንዴት መጠቀም እንደምትችሉ በጣም ቀላል ይሆንላችኋል ማለት ነው። Years, seasons, months የሚሉትን የምንጠቀመው in በሚለው ውስጥ ነው። እነዚህ ሶስቱን የምንጠቀማቸዋለን in የሚለው። Days ወይ ደግሞ ቀኖችን ለመናገር ደግሞ on ን እንጠቀማለን። Hours ሰዓትን ደግሞ ለመናገር ስንፈልግ at እንጠቀማለን። ስለዚህ አንደኛው blank 2024 ይላል አይደለ? አመት ስለሆነ ምን እንላለን? In 2024 እንላለን። ሁለተኛው 7 o'clock ይላል አይደለ? ሰዓትን ነው የሚነግረን። ስለዚህ ሰዓት የሚነግረን ከሆነ ምን እንላለን? At 7 o'clock። ሶስተኛው blank May ይልናል። May ምንድን ነው? ወር ነው። ስለዚህ in May ብለን እንመልሳለን። አራተኛ blank Sunday። Sunday ደግሞ ምንድን ነው? ቀን አይደለ? ስለዚህ on Sunday። Number 5, blank winter። Winter ምንድን ነው? Season። Season ን ደግሞ በምን ነው የምንገልጸው? In winter። የመጨረሻው ነው ትንሽ tricky ናት። ምን ይለናል? Blank February 23 1998 ይለናል። እዚህ ጋር ምን አለን? February የሚለው month አለን። ከዛን 23 ምን አለን? Day አለን። 1998 የሚለው ደግሞ ምን አለን? Year አለን ማለት ነው። ነጣጥለን ካየነው February ለወራቶች የምንጠቀመው ምን ነው ብለን ነበር? In ብለናል። ለቀናቶች የምንጠቀመው ደግሞ ምን ብለናል? On ብለናል። ዓመተ ምህረት ደግሞ in ነው የሚሆነው ማለት ነው። ግን ለዚህ የትኛው ትክክለኛው መልስ የትኛው እንደሆነ እናንተ comment section ላይ እንድትጽፉልኝ እፈልጋለሁ። And this is Bright English.